አንተ ይህም ነጋዴ ነው መሰለኝ። ምን ነው?
ሰር ነው የተባልኩ። እግር ሰር፣ እጅ ሰር፣ ወገብ ሰር። በቃ።
እንዴት አድርጋት?
ወገቧን ሰራት፣ እጇን ሰራት፣ ተንፏቃት።
እስቲ አንፏቃ እንዴት ነው?
ጎማ አድርጎ የሚለው ስለ ምናምንቴ ስለ ምናምንቴ ትበል።
ምንድን ነው ምናምንቴ? ይሄ ነው። በቃ ይሄ ሐኪም ቤት ብትታይ ነርቭ ነው ይባላል። በቃ
አሁን ሸጠችው ዲስካስ ብዬ፣ ዲስካስ ብዬ ስንት ዓመት አሰቃይቻት ነበረ። እዚህ አሁን እኮ ታድሰን ነው የገባነው። አልጋውን ሸጠችው።
አልጋው ዲስክ ነው ተብሎ
የምትታሽበት። አዎ።
ስንት ብር ተገዝቶ?
2000 ብር ተገዝቶ የምትታሽበት የነበረች ዳለች። እዚህ ታድሰን እኮ ነው በ15,000 ድጋሚ።
15,000 ለመተት ስራ ብር ሞልቷል። እሺ እንዴት ነው የምታረጋት? እንዴት አድርግ ነው የተባልከው?
እዚህ ጋር ጎማ አድርጎ፣ እዚህ ጋር ጎማ አድርጎ ቂጣቸው ላይ ስለ ምናምንቴ ስለ ምናምንቴ የሚሉትን በቃ እንደዚህ
ጎማ አድርገው።
አዎ። እጇን
ምድራችንና የዘመናችን ተንኮል ይሄን ነው የሚያስብልን። ትውልዳችን እንዲህ ነው የሚያስበው። እንደዚህ አይነት ህይወት ነው የሚያስበው። የዘመናችን ክፋትና የክፉ መንፈስ ሚስጥር እንዲህ ነው። እንዲህ በመሆን ይረካሉ፣ እንደዚህ በመሆን ይደሰታሉ። እንዲህ አይነት ጠማማ የስነ ምግባር ድቀት የበዛበት እንደዚህ አርጋት።
አዎ እንደዚህ አድርጋት እንዳትሰራ በቃ።
ምንድን ነው የምትሰራው?
ዘባውን ብትነጋዴ ናት።
እስቲ ሂድ። ነጋዴ ናት። ሰዎችና ሰይጣን ምኞታቸው እንደዚህ ነው። ልክ እንዲህ ነን። በቃ በአሁኑ ዘመን የዚህ አይነት ምኞት የበዛበት ትውልድ ነው። ከመንፈሳዊው እስከ ዓለማዊው ድረስ ነው። እንዲህ በመሆን መርካት ነው። ይሄ በመሆን መደሰት ነው። እሺ ይሄን ነው አድርግ የተባልከው እርግጠኛ ነህ?
በቃ ሰር ነው የተባልኩት። እዚህ ጋር ጎማ አድርጋ ስለ ምናምንቴ ስለ ምናምንቴ ቀን እየጠበቀች ቀን እየጠበቀች ስለ ምናምንቴ ስለ ምናምንቴ ሳንቲም አለ ላሳይህ። ስለ ምናምንቴ ስለ ምናምንቴ።
ተው ምናምንቴ የሚባል ነገር የለም። እስቲ እንዴት ነው የሚባለውን ነገር ተናገር።
ስለ ምናምንቴ ቀን እየጠበቀች ነው በር ላይ እንደዚህ።
ምን አይነት ቀን?
በቃ እናንተ በዓል ምናምን ሲኖር ስለ ምናምንቴ ስለ ምናምንቴ።
ምንድን ነው ምናምንቴ? ምናምንቴ የሚባል ነገር የለም።
እናንተ ነበርኩ በቃ እንደናንተ ነበርኩ እንድትል በቃ እንደናንተ ሰርቼ ምኖር ነበርኩ። ስለ ምናምንቴ ስለ ምናምንቴ ሳንቲም ካለ አምጣ ላሳይህ። ስለ ምናምንቴ ስለ ምናምንቴ እንደናንተ ነበርኩ ሰርቼ ምበላ ነበርኩ። ወንድሞቼ አስርም አምስትም በቃ የምን ስራ እንደዛ ብላት ስራ በቃ እንደናንተ ነበርኩ እንደናንተ ነበርኩ። አስርም አምስትም ምን ስለ ምናምንቴ ስለ ምናምንቴ በቃ።
አይ ምናምንቴውን ተውና የምትጠራውን ጥራ እንጂ ያንሳ።
ያው 12ም ስለ ሚካኤል ነው።
እሺ በላ በል እያልከው ቀጥል።
ስለ ሚካኤል ነው። እንደውም ስትሆን እነሱ እኮ ናቸው የያዙኝ። እናትና ልጅ እኮ ነው የያዙኝ። እንደውም ስትሆን እንደነሱ እመቤቴ ማለት ነው። አይ
እንደናንተ ነበርኩ።
አዎ እንደናንተ ነበርኩ።
ልክ እንደዚህ ማንፏቀቅ
እንዲህ እየተንፏቀቀች እንደዚህ እንድትሰራ በቃ ቁልቁል እንደፋ እንደዚህ እንድትሆን፣ አዎ እንደዚህ እንድትሆን።
እግሩን አስተጣጠፉን ደግሞ አውቀህበታል እኮ።
ነው የተባልኩት። ጥፍ እንዲህ አድርገው እኮ የምታደርግ ነው የተባልኩት።
ደግሞ እኮ እንዴት ነገር ነው ባካችሁ! ቁጭ ያልክበት እኮ እግሯ ላይ።
ታዲያ እንደዚህ አይደለ እንዲህ የተባልኩት እንደዚህ ነው የተባልኩት እንደዚህ።
ልክ እንዲህ በሚሆንበት ጊዜ ይለምዳል። ያ እግሩ የነርቮቹ ክፍሎች ላይ ሆኖ ያለማመደዋል። የዛን ጊዜ ሕክምና አያዋጣም፣ አይችልም በምንም መንገድ። ለምን? የነርቡን ክፍል ጠምዞ በራሱ እግሩ በእግሯ እጁ በእጇ ስለሚሆን በስጋ ሙያ ማጠፍም ሆነ መቆልመም አይቻልም። ለምን? እሱ ወጥሮታል። በዚህ በሳይንሱ በምንም መንገድ ማላቀቅ አይቻልም። በእንዲህ አይነት አኳኋን ውስጥ እጁ በእጇ ነው፣ እግሩ በእግሯ ነው። ስለዚህ ልክ ይሄንን ተፈጥሮ የሚጠቀመው ንፋስ ስለሆነ ነው። ንፋስ እንደምንጠቀም እሱ ሙሉ አካሉን ይዞ በዚህ በአኳሏ ውስጥ ነው የሚሆነው።
እና ነርቡ በነርቡ ውስጥ አለ፣ በደሙ ውስጥ አለ፣ በዚህ በስጋ እንትን ውስጥ አለ። እዚህ ጠምዞ ያስተካክለዋል። ህመምም አይሰማም። ውጥረት ከ2 ወር ከ3 ወር ውጥረት በኋላ ይለምዳል በሙሉ ያ ይለምዳል፣ አለቀ። ከዛ በኋላ እንደዚህ መንፏቀቅ ነው። እንዲህ ያቺ ነጋዴው አልነበረችም እንዴ? ብዙዎች ልክ እንደዚህ ነው። ያ ሀብታማ የነበረው ባለ ሆቴል የነበረው ይባላል። ያ ከሀገር ሀገር እየዞረ ይነግድ የነበረው ይባላል። ይህን እንዲህ አይነት እንዳይባል ደግሞ አገር ይለቅና ወደማያውቁት ሀገር ይጠፋል። ምን እባክህ እኔ ድሮ ሀብታም ነበርኩ እያለ በቃ የተገኘችውን እየቀመሰ ሜዳ ላይም ይሁን በረንዳ ላይም ይሁን የሆነው ነገር ላይም ቢሆን ይኖራል። በቃ እንደዚህ እና ብዙ ሀብታሞች በዚህ አይነት ሁኔታ ወድቀዋል። በመናፍስት እስራት ዘመኖቻቸውና ጊዜያቸውን በእርግማን መንፈስ ጨርሰው ያ የተደረገባቸው ግፍ ወደ ትውልድ ጫና ላይ መጥቷል። ትውልድ ላይ ነው የሚጫነው። ታዲያ ያኮ አንድ አካን በእስራኤል ውስጥ በመበደሉ አንድ አካን ኢያሱ መጽሐፈ ኢያሱ ምዕራፍ 7 ላይ ተመልከ። አንድ አካን በመበደሉ እስራኤል ከ30 በላይ በጦር ሜዳ ተመተው ወደቁ። ብዙዎቹ ሸሹ። ያሸንፉ የነበሩት ተሸነፉ። ዛሬ እርም የሆኑ ነገሮች ስላሉብን ይኸው በዓለም እንደ ጨው ተበትነን መከራ እናያለን። በልበ ስለ ሚካኤል ነው የሚባለው።
አዎ፣ ቀን እየጠበቀች ሁሉንም ስራዋን ትታ በቃ ቀን እየጠበቀች።
ያው እኮ ሳንቲሙ ምን ነው ታውከው?
ይቀመጥ ጨምሩላት እዚህ ይቀመጥ ጨምሩላት እዚህ ይጨምሩላት እዚህ ይቀመጥ በቃ።
ለመሆኑ ሰይጣንና አጋንንት ነው?
አጋንንት ነኝ፣ አጋንንት ነኝ።
ስንት ናችሁ?
26 ነን። አሁን አዲስ አዲስ የገባ ነው 26 ነን።
በምንድን ነው የገባችሁት?
አየር ላይ ነው የገባ ነው። በሌሊት ሰላም ዋልሽ ብለን ሰላም አመሸሽ ብለን ገባን። አይታናለች እኮ፣ አይታናለች እኮ የዛኔ ለመድኃኒዓለም በሌሊት ወጣ ሄደች። አይታናለች። ሌሊት ደህና ዋልሽ ወይ ብለን ስንገባ ያው ያዘን እሱ ያዘን እሱ በሌሊት ነው የገባ ነው። በሌሊት አየር ላይ ነው የተላክ ነው።
በአየር ላይ?
አስያዘችን አስያዘችን። እናትና ልጅ አያስቀምጡ።
ማና ማን ያዘቻችሁ?
መድኃኒዓለም ነው ያዘኝ፣ መድኃኒዓለም ነው ያዘኝ።
ያዛችሁ? ምን አድርጋችኋል? ንብረቷ ላይ ምን ጥላችኋል?
ባዶ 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 በቃ ባዶ፣ ጭንቅላቷ ቂል ብቻ፣ ንብረት የለ ገንዘብ የለ፣ ባዶ በቃ ባዶ። እንዲህ ስታያት አላት ትባል ባዶ። ስራዋንም ዝግት፣ ያንንም ዝግት፣ ያስመጭንም ዝግት፣ ሆቴልም ዝግት፣ የለችም በቃ ባዶ ባዶ ግን ያዘኝ።
ምንድን ነው የምትሰራው እሷ?
እሷ አስመጭም ናት፣ አስመጭም ናት።
የምን አስመጪ?
ሴራሚክ አስመጭ ናት። አስመጣለች። ሴራሚክ አስመጭ ናት። ሆቴልም አላት።
ሴራሚክ ታስመጣለች። ከዚህ በፊት ሴራሚኩ ምን አድርጋችሁታል?
ገለበጥኩት፣ ገለበጥኩት።
እንዴት?
ታዲያ አባክን አይደል የተባልኩ ባዶ አስቀራት እንድትለምን አይደል የተባልኩ ባዶ እዳ በእዳ መቼ ወጣች? ከዛ ረግረግ እዛ ተተክላለች። አሁንም እዳ በእዳ እዳ በእዳ እዳ በእዳ እዳ በእዳ።
ለምን እየሰራች ሰው እንዴት
ላጠፋ ትፈልግና እሱ እናትና ልጅ ላጠፋ ትፈልጋለሁ። እናትና ልጅ ግን
እናትና ልጅ።
እናትና ልጅ እናትና ልጅ ማለት አስቀምጣልኝ እኮ ላጠፋት እዳ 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 ውጥር እንደ ገመድ በዛም በዚህም በዛም በዚህም እዛም በዚህም በቃ ባዶ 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 ባዶ።
ውጥር እንደ ገመድ።
በቃ ውጥር በቃ የሰው መሳቂያ ልሁን እንዴ? የሁሉ ገንዘብ ጠፍቶ እንዴት ጠፋ እንዴት ልሁን ትልና ላጠፋ ትላለች። እሱ ግን
ምን እያረክ ነው ገንዘቡ የምታጠፋባት?
አይ ምክንያቱ ብዙ ነው። ምክንያቱ ብዙ ነው። ዕቃ ስታስመጣ ኪሳራ፣ አንዱን ኮንቴነርን በመገልበጥ አንዱን ከኢንሹራንስ ጋር በማጋጨት ኪሳራ ማምጣት፣ ኪሳራ ማምጣት፣ ሆቴል ውስጥ ከፍቶ የሆነ ነገር ማድረግ፣ እዳ በእዳ እዳ በእዳ እዳ በእዳ በቃ እዳ በእዳ።
ይሄ ነው።
ስራዋንም ዝግት በቃ ሆቴሉንም ዝግት፣ ሰው እንድትረሳ እንዳታስታውስ ምንም ነገር በቃ ባዶ ባዶ በቃ።
ይሄ ታዲያ ጥሩ ስራ ነው።
የተላኩት ነው። እኔ ስራዬን የሰራው እኔ ስራዬን የሰራው ስራዬን የሰራው የተላኩት እንደሱ ነው። በቃ ባዶ እንድትሆን በቃ ባዶ ከስራ ወጥታ ምንም እንዳታስታውስ።
ከባሏ አስታጣላታል።
አይ ምን ባለ የምን አባቷ በላላት የምን አባቷ በላላት ባል የላት ምን የላት።
ለምን?
የላትም። የጓደኛ ምናምን ዝጋ ቆልፍ የተባልኩ ስላለው የለም፣ ብቻ ናት። በቃ ብቻ መሀል ሰራተኛ ላይ እንዲህ እንዲህ ትልና ስታልፍ ይልባታል። ብቻ በቃ ብቻ የሚመጣውን ሁሉ ክፉ እያደረኩ፣ የሚመጣውን ሁሉ ክፉ እያደረኩ እንደ ጥፋት ብቻ እያመጣሁ የራሴ ሰው ስፈልግ መናፍቅ፣ ስፈልግ ሌባ፣ ስፈልግ ምን እየከተትኩ በቃ ቤቷን እምስ ሽምብራ ስታምስ አይተሃል? አያስታውቅም። በቃ እንደዛ እምስ በቃ ቂሏ ቁመናዋን ብቻ የለም፣ ምንም ነገር የላትም። ይሄ ተሰርቋል፣ ብሯ የለም፣ አስተሳሰብ የለም፣ ዜሮ። ስፈልግ የራሴን ሰው አስገባና በቃ በየፈለኩበት እየከተትኩ ትሄድና አባቴ ነኝ አባቴ ትላለች ደግሞ።
ሽምብራ ሲታመስ አይታወቅም። እኔ የምልሽ ሽምብራ ሲታመስ አይታወቅም።
እንዲህ ብለህ ካላየኸው በምን እንዲህ ብለህ ካላየኸው የተቆላ ያልተቆላ እንዲህ ልፍ ስትል ታየዋለህ እንዴ? አታያስታውቅም። እችም እንደዛ በቃ ምስ የለም። በቃ ሁሉም ቦታ ስፈልግ የራሴ ሰው አስገባና አሰርቃታለሁ። ስፈልግ የራሴ ሰው አስገባና የሆነ ነገር አለሁ። ስፈልግ አጋጫታለሁ። በቃ የምትይዘኝ ግን ትሄድና አባቴ ትላለች። አባቴ ሳጣት።
የምንድን ነው አባቴ?
እሱ ጋር ነው፣ እሱ ጋር ነው። በቃ እሱ ጋር ነው የምትሄደው። እናት
መልባጥ ነው ውጥጥር ዘርጋ እግር ፈጠን በል ፈጠን በል ፈጠን ፈጠን ከእግር ተመርከክ። ይቆልፍህና ደግሞ እኮ ቆልፋለሁ ትላለህ። ከጭንቅላቱ አውጣ።
አዎ፣ 15,000 ብር ለቀቅ ስትል ከፈተች። ሄደች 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 ተባለና ኧረ ሬስቶራንት፣ ኧረ ዕቃ ማስጫን ጎጃም መተት።
ዕቃ ማስጫን አልገባባት ትሉም እንደ እናንተ?
ተልከን ነው እኛ ተልከን ነው መቼስ።
በስንት ብር ነው የተላካችሁት?
15,000 ብር።
ለመላክ 15,000 ብር እናንተን ለመላክ?
አዎ።
ለማንፏቀቅ?
ታዲያስ።
ለማስለመን?
ታዲያስ።
ተዘጋጅ፣ በሙሉ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ ስላሴ ስም፣ ወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ነው ቶሎ። እግዚአብሔር ገሰጽ። ይኸውልሽ እንዲህ ላስለምናት ነው ብሎ።
አይ።
አይዞሽ።
ግራ ገባኝ። አሁንስ።
እንዲህ ለማስለመን ነው የገባሁት።
ሰርቼ እንኳን አልሆነልኝ እንኳን ለምኜ።
አይዞሽ። ለማጥፋት እኮ እነሱም ብዙ ገንዘብ አውጥተው ነው፣ ግን ምን ዋጋ አለው?
ህይወቴ በሙሉ ፈተና ሆነ። ምን ይሻላል?
አይዞሽ። ያው እኮ ደግሞ በጊዜ ነው የሚደረስበት። ገና መግባቱ እኮ ነው።
ተሰቃየሁ አባ።
የነካሽውን ያየሽውን ሁሉ ነው ደግሞ ለማጨላለም የሚሞክር።
በቃ ነገሮችን ሁሉ ነው የሚበላሽብኝ። ምን አባቴ እንደማደርግ እሱ ያውቃል። እንግዲህ መድኃኒዓለም።
በርቺ በርቺ። አይ በደንብ እዣለጭ ምንም አያመጣም። በፊት ከኖርሽው ውጊያ መቼም አሁን ብዙ ብዙ ልምድ አግኝተሻል።
አዎ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግርሽን ቆላልፈው እኮ ለማኝ ሊያደርጉሽ ነበር ሀሳባቸው።
አዎ አዎ፣ ሰሞኑን አሁን በጣም እያመመኝ አልጋውን ሽጬ ይዤው ስላሴ እሄዳለሁ ስል በቃ ቀዳዳው ነው የሚያበጅልኝ ቤት ውስጥ እንዴት ልውጣ? Kitchen የሆነ ነገር ሲሆን ሰው ያስወጣብኛል። የሆነ ነገር ሲሆን የሆነ ነገር ሆናለሁ። ስር አደረገኝ። በቃ ብሩን ይዤ እሄዳለሁ፣ መድኃኒንም ለስላሴ እንትን አደርጋለሁ ስል መልሶ ሰሞኑ እጄን ይዘኛል፣ እግሬን ይዘኛል። ምሰራውን ሁሉ ነገር አይሆንም።
ያው ይከታተሉሻል ከስር ከስር እኮ ከስር ከስር ምን ለምን ጫነች ለምን
ሰው ትዳር የለኝ ልጅ የለኝ ምንስ ገንዘብ አለኝ ምን አዩልኝ?
እንዲሁ እንዲሁ በቃ ሞንደል ሞንደል ፈንደል ፈንደል ስትይ ነው ያጓደል። እኔ እኮ ምን አሁን ደህና እንዳውም የሽንት ቤት ዘመን መጣና ሆነ እንጂ ድሮ በቃ ገጠር አካባቢ ብትሄዱ፣ አሁን ገጠር እንደው እንትን እነዚህ የእርሻ ጠባይ ላይ ኃይለኛ ቀዘን ካዩ ይሄ ሰውዬ ጮማ በልቶ ነው ብለው ነው እኮ የቀዘነውን ሰውዬ የሚመትቱበት። እንዴ እውነትህን እኮ ነው የምለው። ይህን ሁሉ የቀዘነው ጮማ ቢበላ ነው ብለው ነው እኮ። እና ወለ ገጠሩ ወለምኑ እኮ ምንም የቀረ ነገር የለም። ይሄ በዚህ በመንፈስ ምንም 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 አልባነንም እንጂ እዚህ በቃ ከተማ ውስጥ ያለ ዝም ብሎ ጎርሶ ያድራል። በዛው አብሮ ከሰይጣን ጋር እየበላ ይተኛል። ምንም ለማገናዘብ ጊዜ የለም። በይ በርቺ፣ አይዞሽ በርቺ በርቺ ብለው ምን አባት ያመጣል? አንቺ አሁን እነሱ ሌላ የእርግማን ገንዘብ አውጥተው ነው እንደዚህ ያደርጉት። ስለዚህ አይመለከትሽም። በርቺ። እሺ ና የምትሄድ ብቻ።
እዛ እችላለሁኝ። እሱ ላይ እንኳን እየጸለየ አስቸግሮኛል። ይሄ እየጸለየ እየሰገደ አስቸግሮኛል። ይችም እየሰገደች አስቸግራኛለች። ግን እሷ ላይ አለሁ። እሺ ጠቋር ነኝ። ሁሉም አለሁኝ፣ ግን ጠቋር አስቸግሬያለሁ።
ለምን ነው የምታስቸግረው?
ሁሉም ተሸሽጌ ነው የሄድኩት። ተሸሽጌ ነው የሄድኩት።
ለምን?
በቃ እፈልጋለሁ ከእነሱ ጋር ልጆቹንም መበተን፣ ባሏንም መበተን፣ ቤተሰቧንም መበተን፣ ልጇን እችንማ መግደል እፈልጋለሁ።
ለምን?
እፈልጋለሁ። የእሷን በረከት ሁሉ የያዙት እነዚህ ናቸው።
እንዴት?
ይህንንማ ያሳየኝ አሳየኝ። ይህንን።
ማንን?
ይህንን አባቷ ነው። እኔ አልፈልገውም።
ማንን?
ይሄ እዚህ ጋር የቆመው።
አባቷ። ለምን አባቷን አትፈልግም?
አልፈልገውም፣ አልፈልገውም፣ አልፈልገውም።
ለምን እኮ አልኩ።
እሱ በቃ ይጸልያል፣ ይሰግዳል። በመቁጠሪያ እየቀጠቀጠ አቆርፍዶኛል። ከልጆቼ ላይ ዘመናችንን ሁሉ እያለ ከልጆቼ ላይ እያለ አቆርፍዶኛል። አብ ቅዱስ ሚካኤል እዛ ጋ ያለውም እሱ ሁሌ አሳዳጊያቸው ነው። እዛኖችም ያለችው እንጂ ልገላቸው። ይሄንንማ መግደል ነው።
የቱን?
ይሄ ይሰግዳል፣ ይጸልያል፣ በመቁጠሪያ ራሱን ይቀጠቅጣል፣ እናቱንም ይቀጠቅጣል።
ታዲያ ጎበዝ ነው።
አልፈልግም፣ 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 አልፈልግም።
አትፈልግም? መቀጥቀጥ አትፈልግም?
አልፈልግም። ይኸው ቆርፍጃለሁ እኮ እየሰገደች ከ300 400 በላይ ነው በቀንና ማታ የምትሰግደው። ልጆቿንም ታሰግዳለች። እሁድ ዕለት ሰኞ ልትመጣ እሁድ ዕለት ጓደኞቿ በ2000 ዶላር አማከረቻቸው። ስራ ልሰራ ነው እንዴት ነው ሀገሩ ብላ ብታማክራቸው ሄደው መተት አረጉባት። በጥቁር እንጀራ ሰጧት።
በጥቁር እንጀራ።
አዎ፣ እቤቷ ስትመለስ አወቀች። አንተ ገብተሃል። ልጆቿን ቀባ ቅዱስ ቀብታ ሄደች። ስትሄድ ስላወቀች።
ክፉ መሆናችን የሚታወቀው ምን እንደሆነ ታውቃላችሁ? በጣም ክፉዎች መሆናችን የሚታወቀው ወደዚህ እንዳትመጡ የሚፈጥሯቸው ቋንቋዎችና የሚናገሯቸው ነገሮች ነው። ወደዚህ መታችሁ እንዳትድኑ፣ ወደዚህ መታችሁ ስለ መንፈስ እንዳታውቁ፣ ወደዚህ መታችሁ ስለ ውጊያው እንዳትረዱ፣ በቀኝም በግራም በፊትም በኋላም ለጎረቤቶቻችሁ እንኳ ብታማክሩ እዛ አትድረሱ ነው የሚሏችሁ። አትድረሱ። ይኸው በጣም ክፉዎች መሆናችን ምልክቱ ይሄ ነው። ምን አደከመ እኮ በቀላሉ እኮ ታውቃለህ። ክፉ ትውልድ ባህሪውን ለመገንዘብ አያስቸግርም። በእያንዳንዱ ከቃልህ የተነሳ አይደል የሚለው፣ ሰውንም ከቃሉ የተነሳ ታውቀዋለህ። ከአንደበቱ የተነሳ መረጃ ይሰጥሃል። እና ለዚህ የምንሰጠው ትርጉም እስከ ዘመናት ጊዜ ድረስ አልበረደም። ይኸው እንግዲህ ስንት ዓመት ሙሉ አዲስ አበባ እንግዲህ 20 ዓመት ሊሞላን ነው። የአንድ ትውልድ እድሜ ማለት ነው። እና ይሄን ያህል ዘመን ሲኖር እንኳ እንዴት ነው ስሜ አልተለወጠም። ያው እዛ ጠንቋዩ ጋር ነው የምትሄዱት ነው የሚሏችሁ። ልክ ከእኔ ጋር ቁጭ ብሎ ጊርጊራ ያጨስ እንደነበረ አይነት፣ ቡና እየፋደመ ባረት ጡት በ44 ሲኒ የሚጠጣ አይነት ልክ እንደዛ አድርጎ ያወራላችኋል። ይኸውልህ እንግዲህ ክፉ በጣም አደገኛ ክፉ የምንባልበት ምልክቶች ናቸው። አዎ ከእኔ ጋር የሚካደም ይመስል እዚህ ጋር ቁጭ ብሎ ጉዝጓዝ ምናምን ይዞ መጥቶ አረቄ በዚህ ሸጉጦ በዚህኛው ጫት ይዞ የመጣ ይመስላል እኮ ልክ ሲያወራ የነዛን እነሱን እነዛን ያገለግላል። ለማሰር ጠንቋይ ያገለግላል። ለመፍታት ግን የሚያወራው ሌላ ነው። ስለዚህ በጣም አደገኛ ህዝቦች ነን። አሁን እንደዚህ ቀላል አይደለም። ግፋችን ታዲያ ያው ብዙ ነገር አበላሽቷል።
ቁስል ኳት እጇ ዛሬ ሌሊት ይኸውልህ ስታክ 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 አውልቂ ስታክ ቀባ ቅዱስ እያጠጣች ሁለቱንም ቀን ከሌሊት ትምህርት ቤት ሲሄድ ቀባ ቅዱስ እየቀባች ክፉ እንዳያያቸው ልጆችን እያለች እኔን ያየ እንዳያይ እያለች ዛሬ ሌሊት ስታክን ያደረችው። ይሄ እኮ ቆስሎ ፎቶ አንስታለች። የክፋቷ ክፋት ለአንተ ልታሳይ ከዚህ ውስጥ የወጣው ይቺ ልጇ ሆስፒታሉ ሰጃት ምንድን ነው ሆስፒታሉ ሰጃት ጨካኝ እናት ነሽ ሲሏት እኔ ጨካኝ አይደለሁም ከኔ ጋር ያለው ከማንም ጋር የለም ኃያል እግዚአብሔር ነው ብላ ቀባ ቅዱስ እያፈሰሰች ቀባ ቅዱስ እያፈሰሰች አይናቸው ላይ እያንጠባጠበች ዛሬ እወጣለሁ፣ በቃ አቅቶሽኛል፣ ከልጅሽ ላይ ያለሁት እኔ ነኝ፣ በሽታም አይደለሁም እኔ ነኝ ብዬ ፍንቅል ብዬ ወጣሁ። ተገድጄ ነው እኮ የምናገረው፣ ተገድጄ ነው የምናገረው።
እንዴት ነው ነገሩ? እንደው አይገርሞትም አባታችን?
በጣም ያሳዝናል እንጂ አባታችን በጣም ነው የሚያሳዝነው።
እንደዚህ ወደዚህ ሆኖ
በጣም ነው የሚያሳዝነው። ምን ላድርግ መቼም እናታቸው ተሞተች 30 ዓመት ሆኗታል። ያለ እናት አባት እናት ሆኜ ነው ያሳደግኳቸው።
እንዲህ የተደበቀ ጠላት ዝበል እንዲህ አይነት ጠላት መጫወቻ
ጠላት መጫወቻ ያለኝ ሀብት በሙሉ አለቀ። ቤቴን ሸጥ ጠፋ። ሌላ ቤት ገዛው ጠፋ። ምንም ነገር በህይወት የለም። እና ቢቸግረኝ በቃ ገዳም እገባለሁ ብዬ ገባሁ። ከዚያም ግድ ልጆቹ ጎትተው አመጡኝ። በቃ ምን ላድርግ እንዴት ልሁን? እና ይኸውና እንዲህ ያለ ስቃይን የሚያሱት ምን ላድርጋቸው? ብዙ ናቸው ልጆች። እግዚአብሔር የተመሰገነ ይሁን። እኔ ልጆቹን በጣም አሉኝ፣ ግን አንደኛውም ህይወቱን ሊመራ አልቻልም። እንዲሁ እየተተበተቡ ነው ያሉት።
እየተተበተቡ መታሰር ብቻ ነው።
ምንም ማድረግ አልችልም። እኔ ሰው ዘንድ አልደርስ፣ ሰውን አልነካ፣ የትም አልሄድም። እፈራለሁ። እኔ እንዲያውም ሰው በርከት ብሎ እንኳ ሰው ባጠግቡ ለመሄድ እፈራለሁ፣ እንኳን ከፍ ብዬ ልናገር ሰው እና ችግር ገጥሞኛል። የእኔ አባት እንደው አንድ መፍትሄ ከተገኘ ገላግሉልኝ ልጆቹን።
አዎ አይ ጎብዛለች እኮ ይኸው እያዩት አይደል?
አዎ አሉ፣ ሌሎቹም አሉ። እዚሁ ይኸውና እያዳመጡ ቁጭ ብለዋል። በጣም የታመሙ አሉ።
ድፍንፍን ብሏል። በቃ ወደዚህ የትኛው ነው እሱ የሚጮኸው? ጓደኛ ነው ወይስ እህት ነው?
እህት ወንድም፣ ይኸው ከአባት እስከ ልጅ ልጅ እኮ ነው እዚህ ያለው። በእሷ ምክንያት እነሱም አይሰሙም አይመጡም እኮ። እቺ መታ ነው፣ ሰኞ እኮ ነው የመጣችው።
ይችም ልጄ ነች። ይችም የምትመጣው
ይህም ልጅ ሆናት ልጅ ሆናት። ያችስ?
ያችም የልጇ ነች። የእሷ የልጅ ልጅ ነች።
የልጅ ልጅ ነው። በሙሉ ተይዟላ።
አዎ ምንም ማድረግ አልችልም።
ከዛ ነበር እዛ እየተደበቁ ነው የሚያዩት። እናንተ ምንድን ነው አንተ?
መተት ቡዳ መተት ቡዳ ዛር።
ጠቋርና ዳልሞቴ ነው።
ጠቋር ጠቋር ጠቋር።
አዩ ይሄ ጠቋር የሚባል መንፈስ ክፉና በጣም አደገኛ
በጣም እንጂ በጣም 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 እያየው እኮ ነው እያየው ነው። ምን ላድርግ?
የካህናትን ቤተሰብ የሚያጠቃ ይሄ ነው፣ ይሄ መንፈስ ነው።
ትክክለኛ ትክክል ነው። ትክክል ይሁን የሚያጠቃን ይሁን የሚያጠቃን ምንም ማድረግ አልቻልኩም። እኔ ግራ ገባኝ።
አሁን እነዚህ የእርሶ የልጆች ልጆች ናቸው። እሷስ?
እሷም ልጄ ነች። የልጄ ልጅ የእሷ ልጅ የዚያ የእህቷ ልጅ የእሷ የእህቷ ልጅ ነች።
የእህት ልጅ።
አዎ እነሱም ልጆቼ ናቸው።
ስማ፣
አቤት አቤት።
ስንት ዓመት ነው ቁጭ ብለህ እንዲህ የምትጫወትባቸው?
እድሜ ልክ እድሜ ልክ።
እድሜ ልክ።
አዎ በጡት የገባኋለሁ፣ በማህፀን የገባኋለሁ፣ በእግር በፀጉሯ የገባኋለሁ።
ሁሉ የእሱ ናቸው እንዴ? እ? እንዴ ሳደ ሰራዊቱ ነው አይሉኝም እንዴ? እ? እሺ
አለሁ።
ሄዳለች ደግሞ።
እሄዳለሁ። በቅቶኛል።
አንተ ትለቃለች።
እኔማ እወጣለሁ።
ማን ነው ታላቁ?
እሷ ናት።
ዋናው የትኛው ነው? አንተ መተቱ ነው ጠቋሩ ነው? አሁን
ጠቋር ጠቋር።
ጠቋር ነው የምትስበው። ስማ፣ አይነ ጥላ አንተን መተት።
እወጣለሁ እወጣለሁ።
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 ጠቋር ሰይጣን ነው፣ ጠቋር አጋንንት።
ጠቋር አጋንንት አጋንንት።
እሺ ተንበርክክ፣ ቶሎ ተንበርክክ።
እሺ እሺ እሺ።
ዋጥ ነው ውጣ፣ ከሆዱ ሁሉ ውጣ። ተዘጋጅ። እ?
ድርጅቱን ያዘጉበትን ድርጅቱን ንገረው እስኪ አንተ።
ድርጅት የምን ድርጅት?
Guest house ነበረው። ከዛ በፊትም የራሱ ድርጅት ነበረው።
አንተም ወንዱ ነው።
እና እዛ ድርጅት ውስጥ
በሙሉ ነው የዘጉባቸው። ይችንም እሱንም ያንን በሙሉ።
እስኪ አንተ በስላሴ ስም ተይዣል፣ ተይዘናል። ያው በቃ በሙሉ ምን በቃ ምንም እኮ የተረፈ የለም። የተረፈ እኮ የለም። ያው አብሮ እየተወለደ ማለት እኮ ነው። አንተ
የኔ የሁለት ታላቄ የኔ የዚች የሁለት ታላቋ
ታላቋ እሱም
ብዬ ነገርኳት እኮ ለዚች
ልጅ ሆናት፣ እሷም ልጅ ነች። ኧረ በለው ታዲያ ጉባኤ ነው አይሉኝም እንደ መምርዬ? አባ ጉባኤ ነው እኮ። አተ ስማ፣ ና ወደዚህ፣ ና ወደዚህ እኮ ነው የምልህ። ወዴት ይሄዳል? ጠቋር ነህ? ስማ፣ አንተም ጠቋር ነህ? ቡዳ
ቡዳ
ምን አረካት? ና እኮ ነው የምልህ። ምን አረካት?
አሰቃያታለሁ፣ አበሳጫታለሁ፣ እለቃታለሁ።
አሁን ትለቃለህ፣ ትለቅ
እኔ
ና ተንበርከክ፣ እዚህ ተንበርከክ። እናንተ ወደዚህ ወደዚህ፣ ይሄኛው አንተን ነው።
አቤት።
አዘጋው?
አቤት አቤት።
አዘጋው?
አዎ።
ለምን?
በቃ እንዳይሰራ እንዳይሰራ።
እንዳይሰራ።
አዎ።
ምን ምን አዘጋው?
ትልቅ company ነው፣ ትልቅ ድርጅት ነው፣ ትልቅ ነው። 1 ሚሊዮን ብር ነበር ካፒታሉ።
ካፒታሉ?
አዎ።
እና አዘጋው?
አዎ፣ ምንም ነገር ባዶ ነው።
ለምን ባዶ አደረከው?
በቃ እንዳይሰራ እንዳይሰራ።
እንዳይሰራ።
አዎ።
አንተ ዛሩ ነህ መተቱ ነው?
መተትም ዛር።
ተባብራችሁ ነው እንዲያረካችሁ?
አዎ። አዎ።
ለምን?
በቃ እንዳያልፍለት።
እንዳያልፍለት።
አዎ።
ባልተዘጋጀሽ ቧጥ ነው።
ኑሮ አሳጣህን እኮ፣ ኑሮ አሳጣህን።
ኑሮ።
አዎ።
እንግዲህ ቤተሰብ እህትማ እህት ወንድም እህት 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 ጉድ እኮ ነው። እንዲህ ነው በመናፍስት መጠላለፍ። እሺ በቃ ተዘጋጅ አብላ በቃ በኢየሱስ ክርስቶስ ስም፣ በስላሴ ስም። ድምፅ አይሰማኝም።
በስላሴ ስም።
ተጠጋ እኮ አልኩ።
አቅም የለኝም።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም
በወላዲተ አምላክ ስም፣ ቅዱስ ገብርኤል ስም እኔማ እጠራለሁ።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ጥራ እንጂ በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ድምፅ አይሰማኝም።
ሲኦል ታስረናል። በወላዲተ አምላክ ስም እኔማ በራሴ እጠራለሁ።
ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት ጩ ነው። ቶሎ ሰባት ጩ ነው። አንተ በደንብ ትቀጠቀጣለህ ገና እ ፈዛዛ ሁሉ ከውጭ ሀገር እየመጡ ይጎትቷችኋል። እዚህ ቁጭ ብላችሁ ተነስ ተነስ ተነስ። ይሄን ሁሉ አባታችን የሚሉት ነገር የለም።
ምን ላርገው አባታችን፣ ምን ላርገው? ግራ ገባኝ እኮ፣ ግራ ገብቶ ተሰብስበን የመጣ ነው።
ምን ይሄ ግራ መጋባት ሳይሆን ውጊያውን ማወቅ ነው።
አዎ ልክ ነው። ውጊያውንማ ማወቅ ነው። ውጊያውን በማወቅ እኮ ነው ወደዚህ የመጣ ነው።
እንደርሶ ደረጃ አባት ሆነው የሚፋለሙን ብዙ ናቸው። አባት ሆነው ይህንን የምትድኑበትን መዳን ባስተማርኩ መረጃ በሰጠው የጠላትን ኃይል
አረ ስንት እየተከላከልኩ ነው። የእርሶን ታሪክ እየሰማ በውጭ ብዙ የምሰማው አለ። እሱንም እየተከላከልኩ ነው። የእኔ አባት ግን እግዚአብሔር እድሜና ጤና ይስጥዎት። እግዚአብሔር ነው ዋጋ የሚከፍል፣ ሰው አይከፍልም።
አይ ሰው ምን ይከፍላል?
አዎ አይከፍልም። ሰው ግን ምቀኛ ነው፣ ምቀኛ ነው።
አየውም እንዴ በልጅ
እነዚህ ምን ያውቃሉ አሁን አዎ።
ህፃናት ላይ ሁሉ ሲደርስ።
እና ቤተሰብ ነው በሙሉ እንዲበጠበጠኝ። ሌሎችም አሉ አሁን እንዲሁ የተቸገርኩ ልጆች አሉ ውጭ አሁን አንድ ሁለት ልጆች አሉ። እነሱም እንዲሁ እንደተቸገሩ ነው ያሉት።
የሚገርም ነው። የት ነው የሚያገለግሉት እርሶ?
እኔ ቦሌ ማነው መካኒሳ ሚካኤል ነው ያለሁት።
አሁን ያሉት?
አዎ።
ድሮ የት ነው የሚያገለግሉት?
እኔ ወታደር ነኝ። አዎ ወታደር ነኝ።
አይዞት ይበርቱ፣ ይበርቱ፣ ይበርቱ አባታችን።
አዎ ወታደር ነበር። እሺ እኔ አባት
አሜን አሜን።
አሜን።
እግዚአብሔር ይስጥልን። መምህርን እድሜ ጤና ይስጥልን። እንደዚህ የምታዩት የምታሾፉት ሁሉ ኃይል እግዚአብሔር መሆኑን ካላመናችሁ መጥፊያችን አሁን ነው። እኔ የእግዚአብሔርን ድንቅ ስራ ብዙ ነው ያየሁት። መምህርን እድሜ ይስጥልን፣ ጤና ይስጥልን። እኔ ቃላት የለኝም። ከወንዝ ተሻግሮ ከባህር ተሻግሮ ህዝብ እየዳነ ነው። ኃይል እግዚአብሔር ነው። እግዚአብሔር ይመስገን መምህርን ስለሰጠን።